ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ሐምሌ 23 ቀን 2017 ነው። አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ። ክቡራትና ክቡራን በእናንተ በኩል ደግሞ እንደተለመደው like ና share እያደረጋችሁ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃለን። ወደ መጀመሪያው ሰበር መረጃ ተሸጋገርን። ለሰላም አሻፈረኝ ባለው ጽንፈኛ ቡድን ላይ ጠንካራ እርምጃ መወሰዱን ቀጥሏል። ከደቡብ ወሎ ዞን ከላላ ወረዳ ሰላምና ጸጥታ ጽሕፈት ቤት ያገኘነው ሰበር መረጃም የሚያመለክተው ይህንኑ ነው። የደቡብ ወሎ ዞን ከላላ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሙሐመድ ፈጠነ እንደገለጹት ሰሞኑን በተደጋጋሚ ከላላን ለመውረርና ለማጥቃት ሲንቀሳቀስ በነበር የጽንፈኛ ቡድን ላይ የማያዳግም እርምጃ እየተወሰደ መሆኑን ተናግረዋል። በተደረገ ኦፕሬሽንም 8 የጽንፈኛ ቡድን አባላት ሲደመሰሱ 5 ቁስለኛ መኖሩን የገለጹት ኃላፊው 14 ክላሽንኮፍ እንዲሁም 40 የእጅ ቦምብ እንዲሁም ጽንፈኛው ለማምለጥ የሚጠቀምባቸውን 5 ባጃጆች መማረካቸውን ጨምረው ተናግረዋል። ጽንፈኛ ኃይሉ ግለሰቦችን ገድለዋል። የአርሶ አደር በሬ በማረድ እንዲሁም ቤቶችን በማቃጠል በአቤት ውሃ ነዋሪዎች ላይ ሰብአዊ ጥሰት መፈጸሙን የጠቆሙት አቶ መሐመድ የጽንፈኛ ኃይሉን የማጽዳት ዘመቻው ተጠናክሮ እንደሚቀጥል ገልጸዋል። ወደ ሁለተኛው ሰበር መረጃችን ስንሸጋገር የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ የሆነው የኤርትራ አፋር ብሔራዊ ጉባኤ የትጥቅ ትግል በማድረግ አፋኙንና ጨቋኙን የሻዕቢያ መንግስት ለማስወገድ በመንቀሳቀስ ላይ መሆኑን አስታውቋል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ሲሉ ለዶቼ ዌሌ ገልጸዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ በኤርትራና በጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ላይ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸውን መሳተፉን ገልጸው የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ተናግረዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር ማለት ነው በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ጨቋኝ ቡድን ያሉት ሁኔታ በጣም ከባድ እንደነበረ ያስገነዘቡ መሆናቸውን ገልጸው ሲሰባሰቡም ይህንኑ የድርጅቱን ስራ በማጠናከር በቀጣይነትም የመጡበትን ህዝባቸውን ነጻ በማውጣት ጨቋኙን የሻዕቢያ መንግስት ማስወገድ መሆኑን ተናግረዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና ማለት ነው መጥተን እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ሲሉም ለዶቼ ዌሌ ገልጸዋል። 2018 ላይ በኢትዮጵያና በኤርትራ መንግስታት መሪዎች በኩል ታይቶ የነበረው መቀራረብ በበጎ ጎኑ ተመልክተን ድጋፋችንን ሰጥተን ነበር ያሉት ቃል አቀባዩ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ መሰናከሉን መረጃ እንዳላቸው አበክረው ተናግረዋል። ከፕሪቶሪያ ዘላቂ የግጭት ማቆም ስምምነት ማለትም በኢትዮጵያ ፌዴራል መንግስትና በህወሓት ቡድን መካከል በተደረገው ማለት ነው። ከዚያ በኋላ ዳግም በሻከረውና የሀገራቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋች መሆኑንም ያላቸውን መረጃ ጠቁመዋል። የኤርትራን መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ ስራ አስፈጻሚ አባልና ቃል አቀባዩ አሊ መሐመድ ዑመር በኤርትራ የስርዓት ለውጥ እንዲኖር አበክረው እንደሚሰሩ ተናግረዋል። ክቡራትና ክቡራን፣ የዕለቱ አበይት ዜና ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህወሓትን ተንኳሽነት በማስታወስ ተጨማሪ ጦርነት እንዳይነሳ ያስጠነቀቀበት መግለጫ ይሆናል። ሙሉ መልእክቱን ለክቡራትና ክቡራን የአዲስ ምንጭ ቤተሰቦች ቀጥሎ በንባብ አቅርበንላችኋል። ሰላም ለኢትዮጵያ ይገባታል፣ ጦርነት አይጀመር በሚል ርዕስ ነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫውን የጀመረው። የእኛ የኢትዮጵያውያን የፖለቲካ ታሪክ ከጦርነት ጋር በቃል ኪዳን የተጋባን እስኪመስል ድረስ በታሪክ የተመዘገበው የፖለቲካ ጉዟችን ሁሉ በጦርነት የታጀበና ግጭትን ማዕከል ያደረገ ሆኖ ቆይቷል። የቅርብም ይሁን የሩቅ ታሪካችንን ብንቃኝ የስርዓት መለዋወጥ፣ የፖለቲካ ቡድኖች የማሸነፍ ትግልና የዕለት ተዕለት ኑሯችንን ትዕይንቶች ሁሉ ከግጭት አዙሪት የተላቀቁ አልነበሩም። የቅርብ ጊዜ ትውስታችን የሆነውና በህወሓት ተንኳሽነት የተለኮሰው የሰሜኑ ጦርነትም የዚሁ ታሪካችን ተቀጽላ የሆነ የፖለቲካ ፍላጎትን በኃይል የማስፈጸምና ስልጣንን በኃይል የመንጠቅ ሙከራ ውጤት ነው ብሏል ኢዜማ። በዚህ ጦርነት እስካሁን በግልጽ በቁጥር ያልተገለጹ የበርካታ ኢትዮጵያውያን ወገኖቻችን ሕይወት ተነጥቋል፣ አካል ጎድሏል፣ እንዲሁም ንብረት ወድሟል። ከእነዚህ ውስጥ በርካቶቹ የነገ ተስፋ የነበራቸው፣ ለቤተሰብ፣ ለአካባቢያቸው እንዲሁም ለሀገር ትልቅ ተስፋ የነበሩ ባለ ብሩህ ህልም ወጣቶች ናቸው። በእነዚህ ወጣቶች ሞት፣ የአካል መጉደልና ስደት ሳቢያ የበርካታ ቤተሰቦች ሕይወት ተናግቷል። አረጋውያን ያለ ጧሪ ቀባሪ ቀርተዋል። ሕፃናት ያለ አሳዳጊ ተበትነዋል። ሀገር አምራች ኃይሏን አጥታለች። ይህ በታሪክ አጋጣሚ የሰማነው የሩቅ ዘመን ትውስታ ሳይሆን ትላንት በዓይናችን ያየነውና ዛሬም ጠባሳው በገሃድ የሚታይ ጥሬ ሀቅ ነው ብሏል ኢዜማ በመግለጫው። የዚህ ሁሉ ምስቅልቅል መሰረታዊ መነሻው የሀገር ሰላምም ሆነ የዜጎች ሕይወት ቅንጣት የማያስጨንቃቸው፣ አንድ እግራቸው መቃብር ገብቶም እንኳ በስተርጅና እድሜያቸው ከስልጣን ውጭ ማየት የተሳናቸው እኩይ ግለሰቦች ውሳኔ መሆኑ ሀገር የሚያውቀው ፀሐይ የሞቀው የአደባባይ ምስጢር ነው። እነዚህ ግለሰቦች ከዚህ በፊት በመቶ ሺዎች የሚቆጠሩ ወጣቶችን በጦርነት እሳት አስፈጅተው ራሳቸውን ለስልጣን ያበቁ፣ አሁንም እንወክለዋለን በሚሉት ሕዝብ ስም እየማሉ ከስልጣን የሚገኝ የግል ጥቅማቸውን የሚያሳድዱ አረመኔዎች እንጂ የትኛውንም ሕዝብ የማይወክሉ መሆናቸውን የኢትዮጵያ ሕዝብ በቅጡ የሚገነዘበው ሀቅ ነው ብሏል ኢዜማ ጠንከር ባለው በዚህ መግለጫው። በእነዚህ ግለሰቦች ምክንያት ስንት ወጣት ረገፈ፣ ስንት ቤት ባዶ ቀረ፣ ስንት ዜጎች የሐዘን ማቅ ለበሱ፣ ስንቶች ያለ ተስፋ ቀሩ። በቀጣይስ በእነሱ ምክንያት በስንቶች ሕይወት ይኸው ይደገም? እንደ ሀገርስ ይህ የግጭትና የጦርነት አዙሪት እስከ መቼ ይቀጥል? የዚህ ሁሉ መልስ ያለው በእኛው እጅ ነው። ጦርነት አይጀመር ብለን ዛሬውኑ መወሰን የእኛ የመላ ኢትዮጵያውያን ኃላፊነት ነው። ባለፈው ጦርነት ያጣናቸው የወገኖቻችን ደም ሳይደርቅና ከውድመቱም ሳናገግም አሁንም ወደ ሌላ ዙር ደም አፋሳሽ ጦርነት ሊማግዱን እየተንደረደሩ ይገኛል። ዛሬም በቀረርቶና ፉከራ እያስፈራሩ ይገኛሉ። እነዚህ እኩይ ኃይሎች ከቀደመ ስህተታቸው እንደማይማሩ ደግመው ደጋግመው አረጋግጠውልናል። ሁላችንም ኢትዮጵያውያን በቃ ልንላቸው ይገባል። ለእነርሱ ስልጣን ሲባል ወደ ጦርነት እንደማንገባ ደጋግመን ልንነግራቸው ይገባል ይላል የኢዜማ መግለጫ። የሀገርንና የዜጎችን ሰላምና ደህንነት የማስጠበቅ ቀዳሚ ኃላፊነት ያለበት የኢትዮጵያ ፌዴራል መንግስት ጦርነቱን ለማስቀረት ከፍተኛ ብልሃትና ትዕግስት በተሞላበት መልኩ ከሰላም ፈላጊው ሕዝብ የመነጠል ስራ በመስራት ከትግራይ ሕዝብና ከተቀረ የኢትዮጵያ ሕዝብ ጋር በጋራ በመሆን ከፍተኛ ጫና እንዲያደርግ፣ ዓለም አቀፍ ኃይሎችም እውነታውን እንዲረዱና በዚህ እኩይ ኃይል ላይ ጫና እንዲያደርጉ በዲፕሎማሲው ረገድ ኃላፊነቱን እንዲወጣ፣ ከኋላ ቀሩ የጥፋት ኃይል በኩል ጥይት እስካልተተኮሰ ድረስ ፌዴራል መንግስቱ በትዕግስት ነገር ግን በከፍተኛ ንቃት ጉዳዩ እንዲከታተለው፣ ለትግራይ ህዝብ አቅም በፈቀደ ሁሉ ድጋፍና እርዳታ ማድረጉን እንዲቀጥል እንዲሁም አሁንም በትግራይ ጠመንጃ የታጠቁ ኃይሎች ወደ ሰላማዊ ሕይወት እንዲመለሱ የሚችለውን ሁሉ ጥረት እንዲያደርግ፣ እንዲሁም ሁሉንም የሰላም በሮች በመክፈት ከሁሉም ወገን ጋር ንግግሮች እንዲያደርግና ባለው አቅም ሁሉ ወደ ጦርነት የማንገባበትን አማራጮች እንዲከተል አጥብቀን እንጠይቃለን ብሏል ኢዜማ በዚህ መግለጫው። በትግራይ ክልል ያላቸው ሰላም ፈላጊ የፖለቲካ ኃይሎች፣ በተለይም የችግሩ ገፈት ቀማሽ የሆናችሁ ወጣቶች ከሌሎች ኢትዮጵያውያን ወንድምና እህቶቻችሁ ጋር በመሆን የሰላም በሮች ላይ ትኩረት እንዲደረግ ጫና እንድታደርጉ፣ አሁንም በተለያዩ የማህበራዊ ትስስር ገጾች እያደረጋችሁት ያለውን እምቢ ለጦርነት ግፊት አበክራችሁ እንድትቀጥሉበት እናበረታታችኋለን። አሁንም ጠመንጃ የሚታያቸው ወንድም እህቶቻችን ወደ ሰላም እንዲመጡ የምትችሉትን ሁሉ እንድታደርጉ፣ ከዚህ በኋላ ለጥፋት ቡድኑ የምትገብሩት አንዲትም ሕይወት እንደማትኖር በማያሻማ መልኩ ግልጽ እንድታደርጉላቸው፣ የእናንተን የንጹሐን ሕይወት ገብሮ ስልጣን ላይ መፈናጠጥ እንደማይቻል እንድታረጋግጡላቸው ጥሪያችንን እናቀርባለን ብሏል ኢዜማ። በተለይ በትግራይ የምትገኙ ሰሚነት ያላችሁ ግለሰቦች፣ የሀገር ሽማግሌዎችና ፖለቲከኞች ሀገራችን ከተጨማሪ ውድመትና መከራ ለማዳን የአቅማችሁን ሁሉ እንድታደርጉ ከአደራ ጭምር እንጠይቃለን። ኢዜማም በዚህ ጥረት ውስጥ የሚጠበቅበትን ሁሉ ለማድረግ ከጎናችሁ የሚቆም መሆኑን እናረጋግጣለን። በአጠቃላይ የኢትዮጵያ ሕዝብ የትግራይ ወገኖቻችን ያለፉባቸውን መከራ በመረዳት በድጋሚ ወደ ሌላ ዙር መከራ እንዳይገቡ ግፊት በማድረግ ረገድ የወገኖቻችን የሰላም ጥሪ ድምፅ አጉልተን እንድናሰማ፣ ጦርነት አይጀመር በማለት ከወገኖቻችን ጋር እንደሚቆምና ህመማቸው ህመማችን እንደሆነ በግልጽ አጋርነታችን እንድናሳይ ጥሪ እናቀርባለን። በሌሎች አካባቢዎችም ጠመንጃ አንስቶ የኢትዮጵያውያንን ሕይወት በመገበር ስልጣን ለመቆናጠጥ የሚደረግ ሙከራ ዘመኑ ያለፈበት ኋላ ቀር ለማንም የማይጠቅም መንገድ መሆኑን በመረዳት ወደ ሰላማዊ መንገድ እንዲመለሱ የምንችለውን ጫና ሁሉ እንድናደርግ በማክበር እንጠይቃለን ብሏል ኢዜማ። እንዲሁም በኦሮሚያና አማራ ክልሎች ውስጥ በፖለቲካ ጥያቄ ሰበብ ጠመንጃ ያነሳችሁ ወንድም እህቶቻችን ኢትዮጵያውያን፣ እንቆምለታለን የምትሉት ህዝብ ከዚህ በኋላ ጦርነትን የሚሸከምበት አቅም እንደሌለው ተረድታችሁ በጠመንጃ የሚደረግ የስልጣን መያዝ ሙከራ ምንም ስም ይሰጠው ጊዜ ያለፈበት ኋላ ቀር የድንጋይ ዘመን ፖለቲካ መሆኑን ተገንዝባችሁ ህዝባችን ያለፈበት መከራ ይበቃዋል፣ ወደ ሰላም እንመለስ እንድትሉ ጠመንጃችሁን አውርዳችሁ በጠረጴዛ ዙሪያ ወደሚደረግ ወደ ሰላማዊ ፖለቲካ ድርድር እንድትመለሱ ጥሪያችንን እናስተላልፋለን። የማይታበለው ሀቅ ይላል ኢዜማ መግለጫውን ሲቀጥል፣ የማይታበለው ሀቅ ጦርነት አይጀመር እንጂ አንዴ ከተጀመረ ሁሉም ወገን አምንበታለሁ ወደሚለው ጎራ መግባቱ የሚቀር አይደለም። ስለዚህ ትክክለኛው መንገድ ጦርነት አይጀመር ማለት ነው። የጦርነት እብደትም ሆነ ይዞት የሚመጣው መዘዝ እንዲሁ በቀላሉ የሚበርድ የጠዋት ጤዛ አይደለምና በጊዜ ወደ ለየለት እብደት ሳንገባ በፊት ቆም ብለን እንድናስብ፣ መንገዳችንን ሳይረፍድ በጊዜ እንድናስተካክል ለሁሉም አካላት ጥሪ እያስተላለፍን በኢዜማ በኩል ወደ ተጨማሪ ጦርነት እንዳንገባ አቅማችን የፈቀደውን ሁሉ እንደምናደርግና ከማንኛውም ጦርነቱን ለማስቀረት ከሚሰሩ ሰላማዊ ኃይሎች ጋር ሁሉ በትብብር ለመስራት ያለንን ዝግጁነት ለማረጋገጥ እንወዳለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ሐምሌ 23 ቀን 2017፣ አዲስ አበባ፣ ኢትዮጵያ። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።